እኔ እንደው እዚህ ጋር መቼስ የኢትዮጵያ መንግስት የእስክንድርን አይነት፣ የአዲስ አበባ ባላደራ ምክር ቤትን አይነት በጣም ሰላማዊ፣ ግቡ የሚታወቅ፣ ህግ የማይተላለፍ፣ በጣም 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 ስርዓት የያዘና ፍትሐዊ የሆነ እንቅስቃሴ ሊያገኝ ይችላል ብዬ አላምንም። ግን ለዚህ ፍጹም ሰላማዊ፣ ህጋዊና ፍትሐዊ የሆነ እንቅስቃሴ የአብይ አስተዳደር እየሰጠ ያለው ምላሽ ከዚህ በፊትም በተደጋጋሚ እንዳነሳሁት ይሄ ለውጥ ተብሎ ሊሰራ የተሞከረው ድራማ ባዶ መሆኑን፣ እውነተኛ commitment፣ እውነተኛ ዴሞክራሲን እሴት የማድረግ፣ የዜጎች ነጻነትና መብትን የማክበር ፍላጎት አለመኖሩን የገለጠ የገለበ ተግባር ሆኖ አግኝቼዋለሁ። እና በኢትዮጵያ ውስጥ የእስክንድርና የአዲስ አበባ ባላደራ ምክር ቤትን ያህል የአብይ አስተዳደርን ጭንብል በማውለቅ ረገድ ከፍተኛ ስፍራ የሚሰጠው እንቅስቃሴ ያለ አይመስለኝም በእኔ ግምት። አሁን እኔ ማለት አሁን ይሄ ለውጥን በተመለከተ በመሰረቱ እንደኔና የኔን ሀሳብ የሚቀበሉ ሰዎች ካሉ ወይም የእነሱን ሀሳብ የምቀበል ሰዎች ለውጥ ብለን የምንጠራው ህገ መንግስታዊና መዋቅራዊ ከሆነ ነው። ህዝብ የታገለው ስርዓታዊ ለውጥ ለማምጣት ነው። ስርዓታዊ ለውጥ እንዲመጣ የሚፈልግ ቀላል የማይባል ቁጥር ያለው ህዝብ መስዋዕትነት ከፍሏል። በዚያው ጊዜ የዘውግ ፖለቲከኞቹ አሁን በኦነግ ምንድነው የፖለቲካ ፕሮግራምና ርዕዮት ስር ታቅፈው የሚንቀሳቀሱ የተለያዩ የኦሮሚያ የኦሮሞ ብሔረተኞች ፖለቲካዊ ፓርቲዎች ከህወሀት ጋር በሚተባበሩበት ወቅት ዋጋ ይከፍል የነበረው፣ መንገድ ላይ እየወጣ ይሞት የነበረው፣ ይታሰር የነበረው የስርዓት ለውጥ እንዲመጣ የሚሻውና በስርዓቱም በመዋቅሩ በህገ መንግስቱም አልተወከልኩም የሚለው ህዝብ ነውና ያ ህዝብ በሚፈልገው መልኩ ከተወሰደ ለውጥ አለ ለማለት አይቻልም። ነገር ግን አገሪቱ በነበረችበት ሁኔታ ምክንያት ይሄ ሂደት ወደሚፈልገው ለውጥ እንደ ማሻገሪያ ድልድይ፣ ወደ ሌላ ለውጥ የማሻገሪያ አንድ ቅድመ ምዕራፍ ተደርጎ ቢወሰድ ችግር አይኖረውም የሚል ሀሳብ ነው የነበረው በብዙዎች ዘንድ። ይሄ አስተዳደር ወደ ህገ መንግስትና መዋቅራዊ ለውጥ የሚያመራ መደላድል ይሰራል የሚል ተስፋ ነበረ በዜጎች ዘንድ ማለት ነው። አሁን ለውጥ የለም ወይም ለውጡ ወድቋል ስንል እነሱ አለ ያሉት ለውጥ፣ ሪፎርም ብለው ያሉት ለውጥ አለመኖሩ ነው ዛሬ እንደገና በዋነኝነት የተረጋገጠው። እና እኔ ተቀልብሷል ለማለት መጀመሪያ ያ ሪፎርም የሚባል ነገር ነበረው የሚል ጥያቄ መጠየቅ እፈልጋለሁ። ለምን መሰለህ ያንን የምጠይቀው? አብዛኛው የአብይ አህመድ መንግስት ወራት ያለፉት በከፍተኛ ውዳሴና በከፍተኛ ድጋፍ ስር ሆነው ያለፉ ናቸው። እነዛ ወራት
ውዳሴና ድጋፉ መሰረት ነበረው።
ነበረው፣ የለውም እያልኩ ሳይሆን ውዳሴና ድጋፉ መሰረት ነበረው ማለት አንዱ ያው ቆይ ቆይ፣ ውዳሴና ድጋፉ መሰረት ነበረው ስል ምን ማለት ነው?
ስለዚህ ለውጥ ነበረው። ለውጥ
በህወሀት አገዛዝ ስር የኖረ፣ በህወሀት የብረት እጅ ተይዞ የነበረ አገር ነው ይሄ ሀገር። ስለዚህ ነገው ቅርብ ሆኖ አይታየው የነበረ ህዝብ ነው። በጣም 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 አሰቃቂ የሆነ አፈና የሚካሄድበት የነበረ አገር ነው። ከዛ እፎይታ ማግኘቱና የትርክት ለውጥ መምጣቱ ህዝቡ ዘንድ የሰጠው ተስፋ ነበረ። ምንም ጥያቄ የለውም እሱ። እያልኩ ያለሁት ግን የዲሞክራሲ commitment ኣቸው የተፈተነበት ጊዜ ምን ያህል ጊዜ ነው ብለን መጠየቅ አለብን። ለምሳሌ በህዝብ ዘንድ በአመዛኙ ተቃውሞ እየቀረበባቸው ያለው ወቅት የትኛው ጊዜ ነው ብለን ብንል ግን እነዚህ ያለፉት 4-5 ወራት ናቸው ብል መሳሳት አይመስለኝም። በነዛ ወራት የአብይ አህመድ መንግስት እነዛን የምር አዲስ ሀሳብ፣ አዲስ መንገድ ይዘው የሚመጡ አካላት ላይ የወሰዳቸው እርምጃዎች ምንድን ናቸው? በትክክል እንዴት ነው react ያደረገው? እንዴት ነው handle ያደረጋቸው ብለን ስንመለከት እኔ የዲሞክራሲ commitment አለው ይሄ አስተዳደር ወይ ነበረው ከዚህ ቀደም ለተወሰኑ ወራትም ቢሆን ለማለት ችግር አለው ማለት ነው አሁን ከምናወራው ነገር አንጻር።